አንዳንድ ሴቶች መመታት የሚፈልጉ አሉ። እነሱ ምን ትላቸዋለህ? አይመለከተኝም እኔ ስለዚህ ጉዳይ አወራ ብላችሁ ደግሞ ድጋሚ ይሄን ነገር ተሽሂር ለማድረግ ኧረ የለሁበትም። መመታት ተፈለገች አልፈለገች እሱም በስምምነት ያድርጉት። የ12 ቡጢ ይበቃኛል ብላ ትንገረው የምትፈልገውን ያክል፣ አይመለከተኝም። እሱ መደብደብ የምትፈልጊ ከሆነ በቴስታ ግድግዳውን ማለት መብትሽ ነው። እኔ አይመለከተኝም። ولا تلقوا بأيديكم إلى التهلكة ትነግራታለህ። በራሳችሁ እጅ ወንጀል ውስጥ ራሳችሁን አታስገቡ። ولكن መደባደብ ከፈለግሽ ግድግዳውም አለ። ሁሉም በሚል ስም ብልግናቸውን የሚያሳዩ ሰዎችን አይታችሁ ሊሆን ይችላል። ሴት ልጅ የምትከበረው ባሏን ስታከብር እራሷን አከበረች ነው የሚባለው። ባሏ ማለት የእሷ ግማሽ ስለሆነ እሱን ካከበረች እሷም ትከበራለች። አንድ ይሄ። ሁለተኛ ነገር እሱ ካልተመቻት ካልሆናት፣ በምንም ነገር ይሁን ካልሆናት፣ በቃ አልተመቸኝም፣ እሱን አልፈለጉትም፣ ለምን ለዚህ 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 አልፈለግሽም አይደል? አለቀ እኮ በቃ خلاص period ነው የሚሉት እነ እንትና እነ ፈረንጆች ነጮቹ። አለቀ በቃ። ትዳራችሁን መቋጨት፣ መለያየት፣ በቃ መቀጠል የማትችሉ ከሆነ፣ መቀጠል ከቻላችሁ መቀጠል። ከዚያ ውጭ ግን አላስፈላጊ level ላይ የሚያደርስ ነገር ውስጥ መግባት ትልቅ ስህተት ነው። ሴቶች ባሎቻችሁ ላይ ሸይጣን አታግዙበት። አንድ ባሎችም ደግሞ እነሱ ያላቸው መሳሪያ ይሄ ብቻ ነው። እናንተ ያላችሁ ሁሉ እያመጣችሁ ስንት ዓመት የሰለጠናችሁ ስንት ዓመት ቦርጭህን ለማውረድ የገባኸው እንጂ ሙላ እሷ ላይ አትፈላሰፍ ማለት ፈልጋለሁ ወንድሜ። ይህ መልካም አይደለም፣ ጥሩ አይደለም። የገፋኸው ጂም በአጠቃላይ እሷ ላይ እንትን የሚደረግ ከሆነ ከባድ ይሆናል። By the way ስለ ወንድ ጉዳይ ስናገር እኔ ፈታ ብዬ ነው የምናገረው። ፈታ ብዬ ነው የምናገረው። ምክንያቱ ሲባል ከእነሱ አንዱ ስለሆንኩ፣ እናንተ ግን አስቸጋሪዎች ናችሁ። አይደለም ፈታ ብዬ ተጨናንቄ ራሱ ተናግሬ እዚህ ጋር ስሜታችን ተጎዳ፣ እዚህ ጋር እንትን እንትን አለ፣ እንትና እንትን ተጨመረ የሚባል ነገር ስለሚኖር መተው ይሻላል። ምክንያቱም ሰው የሚረዳበት እንትንም ስላለ። By the way እኔ የሰው ልጅ አረዳድ ሳይሆን የኔ አነጋገር ነው የሚያስጨንቀኝ ብዙን ጊዜ። የተናገርኩት ነገር ትክክል እስከሆነ ድረስ፣ የተናገርኩበት መንገድ ትክክል እስከሆነ ድረስ እንዴት ተረዳክ፣ ለምን እንደዛ ተረዳክ የራስ ጉዳይ ነው። አበላል ይወስናል ነው የሚባለው። የዚያ ቀን የነበርክበት mood ወሳኝነት አለው። ያኔ ያለው ለማንኛውም ምን ልላችሁ ፈልጌ ነው፣ ወንዶችም ይህ ሁላ እንትን መሄድ አያስፈልግም። እሷን ህይወቷን አስቸግረህ አመሰቃቅለክ የራስን ህይወት አመሰቃቅለክ እስር ቤት ገብተህ የምትማቅቅበት ምንም ምክንያት የለም። ሴቶች በጣም ብዙ ናቸው፣ ወንዶችም በጣም ብዙ ናቸው። የግድ መፍታት ካለብህ ፍታት፣ መፍታት ካለብህ ፍታት ማለት ነው። ለግድያ ምናምን ኧረ አያስፈልግም። እዚያ ጋር የሚያደርስ ነገር የለም። እዚያ ጋር የሚያደርስ ነገር የለም። እዚያ ጋር የሚያደርስ ነገር የለም። ምክንያቱም እዚያ ጋር ከደረስክና ገደልካት እንበል እስቲ አሁን እንበል ገደልካት፣ አንደኛ ነገር ጸጸቱ እድሜ ልክህን ነው የሚከተልክ። ምክንያቱም ከእሷ ጋር በጣም ብዙ ነገሮችን አሳልፈሃል አንተ። ጸጸቱ እድሜ ልክህን ነው የማይወጣልክ። እድሜ ልክህን እያለቀስክ ነው የምትኖረው። አንድ ከዚያ ጠልተሃታል እንበል እስቲ፣ የአንተ ህይወት እኮ ይመሰቃቀላል አባቴ። የሰው ልጅ ገሎ በሰላም መኖር እኮ የለም። እስር ቤት ትገባለህ። እስር ቤት ብቻ አይደለም ቤተሰቦች አሏት እሷ፣ አንተም ልጠፋ ትችላለህ በዚያ ምክንያት። የቤተሰብ ጉዳይንም እለፍ። ከሁሉም በላይ ደግሞ አላህ ስብሓነሁ ወተዓላ አለ። አላህ ያይሃል። አላህ የምትሰራውን ነገር በአጠቃላይ ይሰማሃል፣ ያይሃል። ነቢዩ እኮ ሰለላሁ ዐለይሂ ወሰለም ሲናገር፣ አላህ ስብሓነሁ ወተዓላ ቁርአን ላይ እኮ ሲናገር ومن يقتل مؤمنا متعمدا فجزاؤه جهنم خالدا فيها ነበር ያለው። ጀሀነምን ይገባታል ነው። خالدا فيها ዘውታሪ ነው የሚሆንባት ጀሀነም ውስጥ። ነቢዩም እኮ ሰለላሁ ዐለይሂ ወሰለም እኮ ሲናገሩ لا يزال المؤمن في فسحة من دينه ነበር ያሉ ሰለላሁ ዐለይሂ ወሰለም። ኢማሙ ቡኻሪ ያስተላለፉትና ዓብዱላህ ብን ዑመር ያስተላለፉት ኢማሙ ቡኻሪ የዘገቡት ሐዲስ ላይ ምንድን ነው ያሉት? لن يزال المؤمن في فسحة من دينه ما لم ስንጣላ ደብድበኝ፣ እኔ ስትመታኝ ይበርድልኛል ብላኝ ነበር አለ። ደነገጥኩ። እንዴ ካፍ አውጥተህ አልኩት። አዎ ደብድበኝ፣ ስደበድበኝ ይበርድልኛል፣ ስትመታኝ እኮ እኔ ደስ ይለኛል። እንዲሁም ስትመታኝ ባሌ ስለሆነ ስለሚወደኝ ነው የሚል feeling ነው የሚሰማኝ አለችኝ አለ። እንደዚያ ካለችክ የራሷ ጉዳይ የራሷ ችግር ነው። እጅህን ግን ማበላሸት የለብህም አንተ።
መደብደብ የምትፈልጊ ከሆነ በቴስታ ግድግዳውን ማለት መብትሽ ነው። እኔ አይመለከተኝም። ولا تلقوا بأيديكم إلى التهلكة ትነግራታለህ። በራሳችሁ እጅ ወንጀል ውስጥ ራሳችሁን አታስገቡ። ولكن መደባደብ ከፈለግሽ ግድግዳውም አለ። እኔን ግን እጄን አታበላሽ። You see፣ ምክንያቱም ህይወት በእሷ ላይ ብቻ አይቆምም። የሆነ ቤት ላይ የለመደ ሰው ደግሞ እዚህ ጋር የለመደውን ነገር እዚያ ጋር ይወስደዋል። ለዚያ እኮ ነው ብዙውን ጊዜ የሚደባደብ ቤተሰብ መሀል ያደገ ሰው ካገባ በኋላ መደብደብ ይፈልጋል ሚስቱን። የእሱ አባት እናቷን ወይ ደግሞ የእሱ አባት የእሱን እናት የሚደበድብ ከሆነ በህፃንነቱ፣ እሱም ካደገ በኋላ ይጠላል። By the way፣ በህፃንነቱ ይጠላ ነበር ያን ነገር፣ እንዴት አድርጎ ነው የሚደበድበው ምናምን እያለ። ከዚያ እያደገ ሲመጣና ካገባ በኋላ ሚስቱ ትንሽ እየተወላገደች ስታስቸግረው አባቴ ትክክል ነበር ይላል። ያንን መንገድ መከተል ይጀምራል። አላህ ይጠብቀን። ለማንኛውም ምን ለማለት ፈልጌ ነው፣ ወንዶች እንዲህ ያለ ነገር ውስጥ አትግቡ። እሷ ችግር ካለባት የራሷን ችግር ራሷ ትወጣው፣ በድብድብ በኩል ያላትን ችግር። አንተ ግን እጅህን አታበላሽ። በቃ እጅህን አታበላሽ። እሷ ያስፈልጋታል ምናምን ነው ምናምን ነው። ላ፣ የሰው ልጅ እኮ ስታገባት እኮ ልደበድባት አይደለም እኮ። እዚያ ጋር ቆመህ እኮ እዚያ ጋር ስትፈራረሙ፣ ኒካህ ስትደራረጉ እኮ በአላህ ቃል እንጂ እነ ማን ነበር ይሄ የ UFC አጫዋቹ፣ ይሄ የ UFC ባለቤት ማለት ነው። እሱ እኮ አይደለም ያፈራረማችሁ። ትደባደባላችሁ ተበላችሁ አይደለም እኮ የተፈራረማችሁት። ተጋብተን አብረን እንኖራለን በአላህ መንገድ በነቢዩ ሱና ተጋብተን በሰላም ልጆችን ወልደን ከብደን ለፍሬ እንበቃለን ብላችሁ ነበር ስትጋቡ። አስቸገረችህ አይደል? አዎ፣ ምከራት። ሚስት ይጣላሉ። የተጣሉት ባልና ሚስት መሀል በሽምግልና መልኩ ነበር የሄድነው። ለሽምግልና ነበር የሄድነው። ለሽምግልና ሄደን ያዙኝ ልቀቁኝ ትላለች ፊት ለፊታችን ልጅቷ ማለት ነው። ያዙኝ ልቀቁኝ በቃ አላስፈላጊ ነገር ውስጥ ገብታ የፈለገችውን ነገር ትዘላብዳለች። ተገረምኩ። እንዴ አይደለም እሱ ባልሆኖ እኔ እሷንም አላቃት፣ እንደ አጋጣሚ ለሽምግልና ብቻ ተጠርቼ የመጣው ሰው ለማዳመጥ ነበር ነው የሄድኩት እንጂ ለሽምግልናም አይደለም፣ እድሜም አልደረሰም ለሽምግልና። እኔ ነበርኩ የተናደድኩት፣ እንኳን እሱ ቀርቶ ማለት ነው። እንኳን እሱ ቀርቶ እኔ ነበርኩ ደሜ የፈላው በቃ። ምክንያቱም እሷ ከምትናገረው ነገር አንጻር ይሄ ወንድ መሰላችሁ? አሁን እናንተ ፊት እንደሚናገረው እኮ አይደለም። ባልሽ እኮ ነው፣ ባልሽ እኮ ነው። በኋላ ስትመለሱ አብራችሁ እኮ ነው የምትኖሩት። የሚገርመውን ነገር ልንገራችሁ። ወላሂ ልጁ በጣም ማለት እንዲህ እየሰደበችው ማለት ነው፣ እንዲህ እየሰደበችው ወላሂ በእጁ ሽጉጥ እንደያዘ እያወቀች ነው እንዲህ የምትሳደበው። ማለት ሽጉጥ ይዟል ልጁ፣ ሽጉጥ አድርጓል። ታጥቆ ነው የሚሄደው አለው፣ ሽጉጥ ይዟል። ሽጉጥ እያለው እንደሆነ እያወቀች ተመልከቱ፣ ሽጉጥ እንደያዘ እያወቀች ይህ ሰው ቢናደድና እንዲያው ደሙ ቢፈላ እኮ ተናዶ ተነስቶ እሷን እንኳ ባይላት እኛ ምንም የማናቀውን፣ እኔን አሁን ምንም የማላቀውን የአላህን ባሪያ ምንም የማላውቀውን ቁጭ ብዬ የማዳምጠውን ጆሮ የሚለኝ እስቲ አስቡት። በጣም ከባድ ነው። በእሷ ምክንያት ምንም አልሰማም ማለት ነው። ከዚያ በኋላ አስባችሁታል? ወላሂ በጣም ከባድ ነው። ከዚያ በኋላ ንግግሩ ካለቀ በኋላ ሽጉጥ አየው። እኔ ምንም መጀመሪያ ሰላም ነበርኩ፣ በቃ ስናደድ ነበር በእሷ ንግግር። ንግግሩ ካለቀና ሽምግልናው ተስተካክሎ ካለቀ በኋላ ሽጉጡን ካየው በኋላ የተናደድኩት ድጋሚ የደነገጥኩትም ከዚያ በኋላ ነው። እንዴ አልቀን ነበር ለካ ነው ያልኩት። አልቀን ነበር ለካ። ምን ልላችሁ ፈልጌ ነው፣